ነው። እሷም የተናገረችው እናንተ ብትሆኑ ምን ታደርጋላችሁ ናች። እንደኔ እኔ ብሆን እከሰዋለሁ። አዎ አባቴን እከሰዋለሁ። መርዳት ሌላ ነው። ትረዱታላችሁ አይደለ? ትረዱታላችሁ። ተቸግሮ ተሆነ ይጠቀምበት ይገልገልበት ትላላችሁ። ግን እንደዚህ በሩ ራሱ አልተገጠም። እንደዚህ ቤቱ አፉን ከፍቶ ተቀምጦ ጣሂና ዝናብ በለው እያለው ወይ እሷ አልተጠቀመችበት ወይ እሷ አልተጠቀመበት። ይሄ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ልኝ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቱን በመጫን የምለቀው አዳዲስ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ዛሬ ደግሞ በሁለት ርዕስ መጥቻለሁኝ፣ በሁለት idea ዎች። አንዱ ስለ ፋሲካ ሲሆን አንዱ ደግሞ ትናንትና ቤተሰቦቿን እያማረረች ስለነበረችዋ ልጅ የሰራው ቪዲዮ ነበረ እና ሁላችሁም እንደደገፋችኋት ነው። እመጣበታለሁ። ግን እስኪ በመጀመሪያ ስለ ፋሲካ ትንሽ የሚለው አስተያየት አለኝ። ሁሉም ሰው የመሰለውን ተናግሯል። ሁሉም ሰው ደግሞ ያዘነም የደገፋትም እንደዚህ ነሽ ለምን social media ላይ ወጥተሽ ተናገርሽም ያላትም አለ። እንደ እውነቱ እንደኔ እንደ ራሴ አስተያየት ልጅቱ በጣም ጀግና ናት፣ በዲኗም ጀግና ናት። እውነት ለመናገር በጣም ጎበዝ ናት። አንደኛ እስልምና የተወለደችበት አይደለም። እሷ እስልምናን ትክክለኛ ሃይማኖት ብላ የመጣች ሰው ናት። ሁለተኛ ነገር ደግሞ አረብ ሀገር እንግዲህ እንደዛ ለፍታ ደክማ የሰራችውን ገንዘብ አባቷ ወይ ወደ እኔ ሃይማኖት ነይ ወይም ስሞት ነው የምትወስጂው ሲላት ዝም ብላ እስከ ዛሬ ድረስ መቀመጧን ጎበዝ ናት። ማለት ብዙዎቻችን እናለቅሳለን፣ ምን እንላለን፣ እናኮርፋለን ምናምን ነገር እና ዛሬ ተናገረ ብላችሁ አንቺ በሃይማኖትሽ ደካማ ነሽ ማለት ነው፣ አባትሽ በሃይማኖትሽ ሊፈትንሽ ነው እንደዚህ ያደረገሽ ምናምን እያላችሁ ብዙ ሰዎች አላችሁ። እኔ አላቅም። እኔ ለሃይማኖት በሃይማኖቷ ሊፈትናት ይሁንም አይሁንም አላቅም። ለፈተና ደግሞ ትንሽ ወራት በቂ ነው። ይሄን ያክል አመት እንግዲህ 2 አመት ሊሞላት ነው ልጅቷ አይደል እንዴ? ልጁ እንኳ አርግዛ ወለደች አይደል እንዴ? ታራይች ልጅ እንግዲህ ለፈተና ከሆነ ይሄ አይበቃትም አይበቃም እንዴ? እሱ እንዴት እንደሆነ አላውቅም። እና ደግሞ ልጅቱ የተናገረችው እንደው ድንገት አስታውሻው ድንገት አይቼው ብላ ነው እንጂ ስራ ብላ መጣ እየዬ ፍረዱኝ አላለችም አይደለም። ሌሎቻችሁ ቪዲዮ ላስገባላችኋለሁ። በጣም ደካማ ነሽ፣ በቃ በሃይማኖትሽ ማንም የለኝም ታያለሽ ምናምን፣ አላህ ካለ በቂሽ ነው። በትክክል አላህ ካለ በቂ ነው። ግን ሰው ያስፈልገናል። ሰው ስለሆነ ሰው ያስፈልገናል። ችግራችን የሚካፈለን ከጎናችን ሆኖ አይዟችሁ የሚለን ሰው ያስፈልገናል። ለሁላችንም በቃ የምንፈታፈትለት የራስ የሆነ ሰው። ሁሉም ሰው በቦታው ካልሆነ ሊሰማውና ሊረዳት አይችልም። እንዲህ በጣም ነው ያሳዘነችኝ ወላሂ። እና እናንተ ብትሆኑ ምን ታደርጋላችሁ? ከመፍረዳችሁ በፊት እኔ ላይ ቢሆንስ ትላላችሁ። በጣም ከባድ ነው። እንደውም ጎበዛት እኔ ብሆን እንደ ራሴ እኔ ብሆን እኔ አባቴን ወደዋለሁኝ፣ አከብረዋለሁኝ። ለፍቶ ደክሞ ነው ያሳደገኝ። ግን እንደዚህ በሃይማኖትሽ ወይ ሃይማኖትሽን ቀይሪ ወይ ምናምን እንደዚህ እኔ ምን እከሰዋለሁ። እንደ እኔ ንብረቴን፣ ገንዘቤን፣ ስራዬ ብዬ አላማዬ ብዬ የመጣሁበትን ገንዘብ ይዞ ወይ እሱ ችግረኛ ሆኖ እየተጠቀመበት ነው፣ ችግሩን እየሸፈነበት ነው አትለው፣ ዝም ብሎ ነው ያስቀምጠው አይደል እንዴ? ስለዚህ እኔ ብሆን ከሰዋለሁ። እንደ እኔ እንግዲህ እቺ ባለጌ ልጅ ናት ልትሉ ትችላላችሁ። እከሰዋለሁ። እውነቴን ነው የምላችሁ። እየተጠቀመበት እየተገለገለበት አይደለም። እሱ መጥቶ በሃይማኖቴ ነው እያስፈራራኝ ያለ አይደለም። እያስፈራራኝ ነው። እያስፈራራኝ ሳይሆን ወይ ወደ እኔ ነይ ቶሎ ወይ ገንዘብሽን አልሰጥሽም ብሎ ቁጭ አደረገው። አላህ አይበልና ይሄ ሰውዬ የሰው ልጅ ነው፣ ሞት አይቀርም። ወይ ስሞት ትወስደዋለሽ ያላት ሰውዬ በስሙ ስለሆነ ክፉን ወዲያ እንጂ ይሄ ሰውዬ ቢሞት ማለት ነው አባቷ እንዳለ ንብረቱን ለእህቶቿ ለወንድሞቿ ይካፈሏታል። ወዳም ሳይሆን በግዷ ነው የሚካፈሉ። ይሄ ነው የኢትዮጵያ ሕግ። እሷም ያለችው እንደዛ ነው።
ከዚህ ሁሉ ማለት ነው ይቺ ንብረቷን ብትገለገልበት አላማዋን ብታሳካበት ምን አለ? እውነት ያሳዝናል። እኔ እንዴት እንደ ትልቅ ሰው ናቸው፣ ሂዳያ ይስጣቸው እንግዲህ ልባቸውን ያራራላት። ግን ከባድ ነው። እሷም የተናገረችው እናንተ ብትሆኑ ምን ታደርጋላችሁ ናቸው። እንደኔ እኔ ብሆን እከሰዋለሁ። አዎ አባቴን እከሰዋለሁ። መርዳት ሌላ ነው። ትረዱታላችሁ አይደለ? ትረዱታላችሁ። ተቸግሮ ተሆነ ይጠቀምበት ይገልገልበት ትላላችሁ። ግን እንደዚህ በሩ ራሱ አልተገጠም። እንደዚህ ቤቱ አፉን ከፍቶ ተቀምጦ ጣሂና ዝናብ በለው እያለው ወይ እሷ አልተጠቀመችበት ወይ እሷ አልተጠቀመበት። ይሄ ምቀኝነትም ሊሆን ይችላል። አንድ ሰው ወደ ራሱ ሃይማኖት የሰውን ማምጣት ሲፈልግ በትክክለኛ ነገር በመምከር ይህ ስህተት ነው ይህ ትክክል ነው በማለት ነው እንጂ በማስፈራራት ምናምን የሚሆን ነገር የለም። እና ሌሎቻችሁ አትፍረዱ፣ እውነት አትፍረዱ። ተገዳ ነው እንደዚህ ብላ ነው በይታ ብላ ነው የምትሉ አላችሁ። እኔ እሷን ግን ሳላደንቃት አላልኩም። በጣም ጀግና ሴት ናት፣ ወላሂ በጣም ጀግና። ሁለተኛ ደግሞ ወደ ሌሎቹ ወደ ትናንትና ወደ ለቀኩት comment ስመጣ ብዙ comment ኦችን አንብቤያለሁኝ። የልጅቱን ድጋፍ ነው የደገፋችሁ። ምንድን ነው ያለች ልጅቷ? ትክክል ናት ወይ እነሱ አይቀየሩ፣ ቢረዱ ቢረዱ አይቀየሩ። እንደው ግን ከአንጀታችሁ ነው ወላሂ ከአንጀታችሁ ነው። እንዴት ሰው ልጁን ቢረዱ ቢረዱ አይቀየሩ ይላል? ኢትዮጵያ ላይ ቁጭ ብሎ ኢትዮጵያ ላይ ህይወቱ የተቀየረ ማን ሰው አይታችሁ ነው? ኢትዮጵያ ስራ አለ? ህይወት የሚቀይር ስራ አሁን ላይ የለም። ያው ብዙ ብር ኖሯችሁ ወይ ንግድ ወይ የሆነ ነገር ስትከፍቱ እንጂ እናንተ በምልኩላቸው በአመት ሁለቴ በአመት አንዴ በምልኩላቸው ብር እርግጠኛ ነኝ አመት በዓል ጠብቃችሁ ነው የምትልኩ። በዛ ብር ይቀየራሉ ብላችሁ ነው። ይሄ ንግግር ግን ከወለዱ አሁን የኔ ልጅ አለ አድጎ እኔ እንደዛ ቢለኝ ወይ ስሜቱ ከባድ ነው እና አይባልም። አታሽቃብጥ ላላችሁ እያሽቃበጥኩ አይደለም፣ ቤተሰብ ናቸው አይባልም። ዝም ማለት እኮ ይቻላል። ዝምታ ወርቅ ነው ሲባል ሰምታችሁ አታውቁም? ዝም በሉ። ግን ደግሞ እንደ ፋሲካ አባትም ሲሆን ይሄ ለእርዳታ ለራሱ እርዳታ ሳይሆን ልጅቱን ሃይማኖቷን ሊያስቀይራት ነው። ሊያስቀይራት ፈልጎ ቢሆንም በዚህ መንገድ አልነበረም። ልጅቱን ከዓላማዋ አደናቅፏታል። ልጅቱን ከዓላማዋ አዘናግቷታል፣ ወደ ኋላ አስቀርቷታል። የእናንተ ግን ማለት ነው እውነት ለእናንተ ግን እንደዚህ ለምትናገሩት ግን እንደነዚህ አይነት አባቶች ቢገጥሟችሁ ልክ ትገቡ ነበረ። ለምን አትሉኝም? እንዲህ ስትንገበገቡ እንዲህ በየ social media ው ስታሟቸው ምናምን ከዛ ትክክል አሀ አሁን ትክክለኛ ቤተሰቦቻችን ያጠፉ ብላችሁ ጥፋታቸው ምን ላይ ነው፣ ስህተታቸው ምን ላይ ነው መለየት ትችሉ ነበር። አይባልም። መርዳት ካልፈለጋችሁ ዝም በሉ ነው ያልኩት እኔ። አሽቃባጭ ላላችሁኝ ልጅቷ ታዲያ ወንድሞቿን እህቶቿን መታ አስመረሩኝ። ወላሂ ወር በወር የሚልክ አለ ለቤተሰብ የለም ወይ? አመት በዓል ጠብቃችሁ ወይ በቃ ቸገረን ታመምን የምንታከምበት ሲኖራችሁ ይሆናል የምትልኩት አይደል እንዴ? ስለዚህ እንደዛ ማለት አልነበረባችሁም። ለዛ ነው እኔ የተናገርኩት። አልሐምዱሊላህ ረቢል ዓለሚን። እኔ ቤተሰቦቼ ህይወቴን ቢሉኝ ነፍሴን ቢሉኝ እሰጣችኋለሁ። ለቤተሰብ ካልሆናችሁ ለማን ልትሆኑ ነው? ወላሂ ቤተሰብ ሲኖርሽ ሌላውም ደስተኛ ትሆኛለሽ፣ ክብር ይኖርሻል። አንቺ ራሱ ገብቶሻል፣ ክብር ይኖርሻል። ሌላው ቀርቶ ጎንሽ ያለ ሰው ራሱ ያከብርሻል። ስለዚህ ለቤተሰቦቻችሁ ክብር ይኖራችሁ ስል ደግሞ ፋሲካን ለምን አወጣሽ ያላችሁ ደግሞ እናንተ ደግሞ ትንሽ በዛ ይላል። የፋሲካ ከባድ ነው፣ ግን ጎበዝ ልጅ ናት። እስከዛሬ ራሱ አምቃ መያዟ እኔ ራሴን ነገርኳችሁ እኮ ምን ማድረግ እንደምችል። እስከዛሬ አምቃ እስከዛሬ ዝም ብላ መቀመጧ በጣም ጎበዝ ልጅ ናት፣ አድንቃታለሁ። ገንዘብሽን አላህ ላንቺ ያድርግልሽ ይርዳሽ። ግን እኔ ድሃ ነኝ ብቸኛ ነኝ ባልሽው እኔም ከፍቶኛል። ማለት እኔ ብቸኛ ነኝ ሰው የለኝም ከጎኔ ምናምን ባልሽው፣ አይዞሽ ቆንጅዬ ልጅ አለሽ፣ አላህ ያሳድግልሽ፣ ባልም አለሽ። እንግዲህ ችግርሽን እነሱ ጋር መተጋገዝ ትችያለሽ። አላህ አንድ ነገር ቢወስድ አንድ ነገር ይተካል። ገንዘብሽን አባትሽ እጅ ላይ ቢሆን አንቺ ደግሞ ጥሩ family አለሽ።
ማለት ባል አለሽ፣ ልጅ አለሽ፣ ትዳር አለሽ። ሴት ልጅ ትዳር ካላት ሀብታም ናት። እውነቴን ነው የምላችሁ። ደስተኛ ትሆናላችሁ፣ ሙርታ ትሆናላችሁ። ወደፊት ባሌ ምን አይነት ይሆን፣ ምን አይነት ባል ይገጥመኝ ይሆን አትሉም። ባል አለሽ። ባል ሲኖርሽ አይደለም እንጂ ለራስሽ ክብረት ይሰማሽ፣ ከዛ ክብረት ከሚሰማሽ በተነሳ ሌላ ብዙ ሰው ያከብርሻል፣ ወንዶቹ ያከብሩሻል፣ አይተናኮሉሽም። ትዳር ካለሽ ትከበሪያለሽ። ትዳር ለብዙ ነገር ያስከብራል። ስለዚህ አንቺ ሀብታም ነሽ፣ ጎበዝ ነሽ፣ ጀግና ነሽ፣ አታልቅሽ። አባትሽም እንግዲህ ይህን ቪዲዮ ካየ፣ የሰራሽን ቪዲዮ ካየ ትንሽ ሊያዝን ይችላል፣ ሊራራ ይችላል። ገንዘብሽን የሚመልስልሽ የዘወትር ምኞቴ ነው። ጀግና ነሽ፣ አታልቅሽ። ጠላትሽ ያልቅሽ፣ ጠላትሽ ያልቅስ። እና እውነት ጎበዝ ናት ፋሲካ፣ በጣም ጎበዝ ልጅ ናት። እኔ ሳላደንቃት አላልፍም። አንበሳ አብሽር፣ አላህ ከአንቺ ጋር ነው። በትዕግስት ይህን ያክል አመት መጠበቁ በጣም ጎበዝ ናት። እንግዲህ አንዳንድ ቤተሰቦችም ሂዲያ ይስጣችሁ የልጆቻቸውን ገንዘብ በበሉት ባጠፉት እኮ ችግር የለውም። እውነት ቤተሰባቸው ገንዘባችሁን ከበሉ ካጠፉ ተቸግረው ከሆነ ቤተሰብ ናቸው፣ ህይወትም ይጠፋል። ግን እንደዚህ ጣይ እየመታው ሲቀመጥ ያሳዝናል። ብቻ ጎበዝ ናት ልጅቱ ለመናገር እስከዛሬ አፍና መያዟ። እና ዛሬ የመጣው በቪዲዮ ይህን ይመስላል። አታሽቃብጪ ላላችሁኝ ደግሞ በትናንትናው ቪዲዮ እያሽቃበጥኩ አይደለም፣ እውነቴን ነው። ቆይን ኢትዮጵያ ስሄድ አሳያችኋለሁ ቤተሰቦችን በስርዓት ማለት ነው። እና ለቤተሰብ ክብር ይኖራችሁ፣ ሲቸገሩ መርዳት ይኖርባችሁ። እኔ ቤተሰብ እንደ እውነቱ እኔ ላይ የቤተሰብ ኃላፊነት ምናምን የለብኝም። ልጄ ይህንን አድርጊልኝ ይህንን እርጅልኝም አይሉኝም። ቢሉኝም ለነገ ሳልል ሳሳሳ ካለኝ እረዳቸዋለሁ። እኔ ካልረዷቸው ማን ሊረዳቸው ነው? ቢሉኝ እረዳቸዋለሁ። ግን አይሉኝም። ቢሉኝ ኑሮ እስካሁን ቁም ነገረኛ ሆን ነበረ። ማለት የቤተሰብ ኃላፊ ነኝ ምናምን ስል ትልቅ ደረጃ እደርስ ነበረ። ገንዘብ እንዴት መያዝ እችል ነበረ። ስለዚህ አትንገብገቡ እንዴ! አረብ ሀገር ያላችሁ ሴቶች እንደዚህ አትንገብገቡ። ስጡ፣ ስጥ ይሰጥሃል ነው። ለእናንተ ማጠራቅሙ ለቤተሰብ መርዱ። በቃ አለቀ። ይህን ይመስላል እና ሁላችሁም የተመረራችሁ ይመስለኛል በቤተሰብ እርዳታ። ብቻ መጥኖ ይስጣችሁ። እኔ ግን እንዴ እንጃ፣ እኔ ቤተሰቦች እንደዚህ ከመመረር ሞቴን እመርጣለሁ። እውነቴን ነው የምላችሁ። ፊዳይተውን በስ። ለማንኛውም ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ መልካም ቆይታ። ወዳችኋለሁ። እስካሁን ስላዳመጣችሁ ክበሩልኝ። ቪዲዮዬን like አድርጉልኝ፣ ቻናሌንም ቤተሰብ አድርጉ፣ share አድርጉልኝ። ካስቀየምኳችሁ በጣም ይቅርታ። ሌላም ጥያቄ ሀሳብ ካላችሁ comment ስር አስቀምጡልኝ። በሌላ ቪዲዮ እንገናኛለን። መልካም ሰንብቱ።